እንግዲህ በኢትዮጵያ ሲኒማ ውስጥ አለሽ፣ talk show ውስጥ አለሽ፣ የቲቪ ፕሮግራም አዘጋጅ ነበርሽ፣ ተከታታይ ቲቪ ድራማ ትሰሪ ነበረ። ከዛ ደግሞ በብዙ ጉዳዮች ላይ አምባሳደር ነበርሽ። በቃ አልፈሻል በብዙ ሂደት ውስጥ። አሜሪካ በነበርሽበት ጊዜ modeling ለማጥናት ነበረ። በትምህርት ሂደት ውስጥ በአሜሪካ ደግሞ የሆነ ነገር ማድረግ ግድ ይላል። ኑሮ ለማሸነፍ ብለሽ የሰራሽው ለየት ያለ ስራ አለ?
እኔ ዋናው ትምህርት ቤት ነበረ። ለትምህርት ቤቱ የሚረዳው ነበረ modeling ኡ፣ ለእኔ ለኑሮ ማሸነፉ እሱ ነው። ግን ከዛ በፊት ግን deli department ሰርቻለሁ።
ምን?
ስጋ መቁረጥ።
Wow!
ለምን ያህል ጊዜ? ለ15 ቀን፣ ለአንድ ወር ያህል deli department ሰርቻለሁ እና lobster የሚባለውን አሳ ያኔ ነው የተዋወቅኩት። ይሄ እሱ ላይ ማንም አልደገፈኝም። ወደዚህ ተመልሼ ስመጣ አለመደገፍ ብቻም ሳይሆን ምን ሆና ነው ጥርጣሬም ነበረ። ጤና ችግር አለ ማለት በጣም early ነበረ ለመመለስ፣ early ነበረ። በጣም early 20ዎቹ መጀመሪያ፣ በጣም መጀመሪያ early ው ላይ ነው የመጣሁት እና ሌላው ሰው ገና ሊሄድ የሚያስብበት እድሜ።
እና ስጋ እንዴት ነበር የምትቆርጪው? እሱ ላይ ነው ያለሁት። ለመሰለሽ
እኔን ስራ እንደ ስጋ ቆራጭ አድርገህ ማሰብ ከበደ።
ይከብዳል።
ያው አሜሪካ ነገር ስራ አይናቅም ታውቃለህ።
እውነት ነው።
እና እንደ ሄድክ ደግሞ ወዲያው የተሻለ ነገር አታገኝም። እኔ ደግሞ በጣም ጓጉቻለሁ የሆነ ስራ ሰርቼ የሆነ ራሷን የቻለች ሰው መሆን አለ አይደል? እና ዝም ብዬ walk ሳደርግ አንድ ሱፐር ማርኬት አገኘሁ እና just walk in ገባሁና ስራ ፈልጌ ነበር አልኳቸው።
ሰራተኛ ትፈልጋላችሁ አልሻቸው?
አዎ የእውነት ስራ ፈልጌ ነበር አልኳቸው እና አይ cashier ምን ትችያለሽ ተምረሻል ሲሉኝ አዎ ተምሬያለሁ እንደዚህ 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 አልኩኝ። አወራሁ፣ CV ን ተናገርኩና አይ cashier የሚሆን ቦታ ተይዟል ለጊዜው፣ አሁን ያለ ላንቺ የሚሆን ስራ አይደለም፣ deli department ነው አሉኝ።
አይደለም።
ምንድን ነው deli department? በዛን ጊዜ የማውቀው ጉዳይ የለም። አይ እዛ ሄደሽ እንደዚህ ስጋ ቆራጭነት አልኳቸው። አዎ
የኖርንበት አይደል?
ችግር የለም አልኩ። ከዛስ?
አንቺ ደግሞ አስቆረጠሽ እንጂ ቆርጠሽ አታውቂም።
Of course የቤት አባት ያውቃሉ። ከዛ ሰው የሚሄደው በእንትን እዛ ስትገባ sneaker አድርገህ በደንብ እንትን አዎ ማለት ልብስም መለበስም አለበት።
በጓንት ምናምን።
በጣም ነው freezing ነው፣ ይቀዘቅዛል በጣም አዎ ይቀዘቅዛል።
ፍሪጅ፣ ትልቅ ፍሪጅ ውስጥ ነው። አዎ።
እና መቼ ትጀምር? አሁን ጀምራለሁ። አሁን አሁን አዎ። ምንድን ነው የለበስሽው በለኝ።
ትልቅ
እዚህ ጋር ክትልትል ያለ ያኔ ያው ፍንዳታ አይደለ የተቀዳደደ ጅንስ እና እዚህ ጋር top crop top አድርጌ flip flop ጫማ ነው ምናምን ያደረኩት።
ጂንስ፣ ስጋ ቆራጭ።
ከዛ በቃ ይህ ነው ደስ የሚልህ እዛ ውጭ ሀገር ግን ውስጥህ በቃ ያለውን የስራ ነገር ምናምን ካዩ ይሄ ከላይ ያለው appearance ምንም ትርጉም የለውም የእውነት። እና በጣም ያስደነቀችኝ ኃላፊዋ ከእሷ ጎን ልብስ የሚሸጥበት ቤት አለና እዛ ይዛኝ ገብታ sneaker ገዛችልኝ፣ ሸሚዝ ገዛችልኝ፣ ጅንስ ገዝታልኝ በራሷ ገንዘብ ነው የምልህ አስገባችኝና ስራ ጀመርኩ።
Wow!
ከዛ በቃ ደስታዬ ቤት ደውዬ ስራ ጀመርኩ። ምንድነው በቃ ስራ ጀመርኩ። የአሜሪካ ነገር ምንድን የምትሰራው አይባልም። ስራ ጀምሬያለሁ፣ ስራ ጀምሬያለሁ።
ስራ ነው።
እና የመጀመሪያውን check ወደ ስንት 300 ምናምን ዶላር ምናምን ነው ብቻ ሳገኝ የነበረኝ ደስታ በቃ ራሴን ቻልኩ። የራስ የምትለው ነገር ሲኖር።
እንዴ!
ያው በልጅነቴ ሎተሪ ሸጫለሁ።
Wow! ሎተሪ ያዙርሃል። እሺ።
ብዙ ነው ማለት አሁን ብትለው ብዙ ነው የተሰራው። ለምን ትንሽ
ሎተሪ ያዞርከው እዛው አሰላ ነው።
አሰላ ነው እሱ። አሰላ እያለሁ ተማሪ እያለሁ።
ከአንተ የቆረጠ ሰው ደርሶት ያውቃል?
አይ ደርሶ አያውቅም።
15 ብሩ ትርፉ ነው ማለት ነው።
አዎ የ100 ብር ሲሸጥ 15 ብር ነው ትርፉ። ጭራሽ እቲ በገላሽ ማጫረት ጀመርሾይ ማምታታት ጀመርሾይ፣ ጭራሽ እቲ በገላሽ ማጫረት ጀመርሾይ ማምታታት ጀመርሾይ፣ አንዱን ካንዱ ማጋጨት ስራሽ ያዋጣሻል እቲ ያኖርሻል።
ይሄ ለሚያጋጩ በአጠቃላይ እንካ።
ያን ያህል perfect አልነበርኩም ገና እንትን ስለነበረ jam ነው ይሄ passion ኑ ነው የነበረው ምናምንና jam ነው ማድረግ የነበረው።
በቃ አዎ፣ ዘፋኞቹ ይዘፍኑና በመሃል ማሳረፊያ አንተ ትመጣለህ።
ማሳረፊያ ትገባለህ፣ የሆነ ሽልማት አገኛለሁ።
አዎ። አዎ።
ከዛ በሱ ወይም ያው ትኖራለህ። እና ዘኬቭ ደግሞ የተወሰነ ጊዜ ሰራው። ዲጄ አጡና የአሰላ ሰዎች ናቸውና እንደ አጋጣሚ አግኝቶ ልጁ አረ ዲጄ ወጥቶብናል ለዛሬ ሸፍንልን አለኝ። አረ እሺ በቃ ያው እንዳልኩ ሲዲዎች ምናምን ስለነበሩ ልሸፍን ገባሁ። ለአንድ ቀን ለተወሰነ ቀን ልሸፍን የገባው ልጅ 8 ወር እዛ ዲጄነት ሰራው ማለት ነው።
ህይወት ሆነ በዛው።
በቃ እዛው በአጋጣሚ ዲጄነቱን ጀመርኩት ማለት ነው።
በአጋጣሚ። ልደታ ነው ተወልደሽ ያደግሽው። የእህትሽን የቤተሰቡን ህይወት ለመደጎም ያደረግሻቸው እንቅስቃሴዎች አሉ? አሁን እንደ ስራ የሰራሻቸው ነገሮች?
አዎ ሰይፍዬ፣ በኩራት ማወራው ሴትም እንደመሆኔ ደግሞ ብዙ ሴቶች እንዲማሩበት የምፈልገው ነገር አማራጭ ሌላ መንገድ ከመውሰድ እጅህ ላይ ያለውን ነገር መጠቀም። እኔ ልብስ አጥቤ ያለው እዛ ግቢ ያደግኩበት ግቢ ውስጥ።
በክፍያ?
አዎ፣ በየሳምንቱ እያጠብኩ በወር ይከፈለኝ ነበረ በሳምንት ውስጥ። ከዛ ደግሞ አርብ አርብ ደግሞ የመምህራኖቼን ጋዋን ሰብስቤ አጥብ ነበረ። ከዛ በኋላ ቅዳሜ አደራርቄ እሑድ ምናምን እንትን ብዬ ሰኞ መልሳለሁ። በተጨማሪ የጉልበት ስራዎች ሰራ ነበረ፣ ቤት በማጽዳት የሰው ቤት ምናምን። ምክንያቱም ያሳደገችኝ እንደሱ አይነት ጠንካራ ሴት ናት። የሆነ ሌላ ነገር ላስብ አልችልም። እኔ አምሽቼ ብመጣ እንኳን እንደ ልጆቿ ነው የምትቆነጥጠኝ። ሌላ ነገር ማሰብ አልችልም። ስለዚህ ጥንካሬን ከሷ ከቤተሰብ እንዴት አድርጋ እንደምትይዝ አይቻታለሁኝ። ጥንካሬን እያየሁ ነው ያደግኩት። ስለዚህ ሌላ ነገር ማሰብ አልችልም እና በዛ ሰዓት እንደዛ አደርግ ነበር። አሁን እንኳን ሰይፍዬ የሰው ልጅ ስኬታማ ስለሆነ ምንም ነገር አይገጥመውም ማለት አይደለም። እኔ በእርግዝና ጊዜ ስራ ፈትቼ ቤት ስቀመጥ መስራት የለመደ እጅና እግር አይቦዝንማ። Catering ጀመርኩኝ ሰራተኞች ቀጥሬ።
ያልሰራኸው ነገር የለም። ምክንያቱም ኑሮ ለማሸነፍ የ library ባለሙያ ነበርክ። እውነት ውሸት?
እውነት ነው።
አዎ። ሳሙና ሻጭ ነበርክ።
ገበያ ውስጥ ሳሙና ሽጫለሁ።
ህብረት ባንክ ሰራተኛ ነበርክ።
ህብረት ባንክ እሱ እንደውም የ2 ዓመት ታሪክ ነው።
አዎ። የህንድ ፊልም ተርጓሚ ነበርክ።
ልጅ ሆኜ ሰፈር ውስጥ።
Wow! ወረዳ ጸሐፊ ነበርክ።
ወረዳ ላይ የእቅድና ባጀት አያያዝ ባለሙያ።
ኦ እዛው አምቦ?
አዮ አይደለም፣ እዚህ አዲስ አበባ የካ ክፍለ ከተማ።
ኦ እና ደግሞ ቢዝነሱ ላይ ነበርክ።
ኢትዮ ኤፍኤም ላይም Life Is Good የሚል ሬዲዮ show ላይ እዛ by the way አንድ ሁለት ቀን ተያይተን እናውቃለን። አንተ በደንብ።
Wow! እኔው ጋር እኮ ነው የሚሰራው። በጣም ራጫ እንዴት የሬዲዮ ባለሙያ ከነ ሄኖክ ጋር ትሰራለህ።
ከነ ሄኖክ ጋር Life Is Good የሚል ሬዲዮ show ላይ። ሄኖክን በዚህ አጋጣሚ እንደውም ላመሰግነው እፈልጋለሁ።
ከንቲባ ከድር ከንቲባነትን በልጅነታቸው አስበውት ያውቃሉ?
በልጅነቴ እኔ ከንቲባነት ማሰብ ሳይሆን መጀመሪያ ያው አመጣጤም ከዝቅተኛ ቤተሰብ ነው የመጣሁትና እናቴን ለማገዝ ያው እኔ የሰው ቤትም አድጌያለሁ። እውነት ለመነጋገር ጀላቲ እያሰርኩኝ፣ በረዶ እያሰርኩኝ የእናቴን ኑሮ ለማሸነፍ ማለት ነው ቤት ውስጥ። እና እናቴ ያው አባቴ ሌላ ሚስት ሲያገባ በዛ ምክንያት እኔ እንጀራ ሽጫለሁ። መሶሩቦ ላይ ቁጭ ብዬ ሴቶች ነው አብዛኛው እንጀራ የሚሸጡት። እኔ ወንድ ነኝ። ሌሎች ጓደኞቼ ሲዝናኑ እኔ እንጀራ እሸጣለሁ። ለእኔ ግን ምንም አይደለም። የምፈልጋቸውን ነገሮች በኋላ እንደማገኝ ያውቃለሁ። ስለዚህ አሁን ወጣትነቴን ማገዝ ካለብኝ ብዬ ለእናቴ እንጀራ እሸጣለሁ። ቀፊራ ሄጄ ሁሉ ነገር ገዛለሁ። እንደገና አተር ባቂላ አድርጌ ዘፍዝፌ ውሃ ውስጥ ከዛ በኋላ ሁሉ ነገር ከሰራው በኋላ ባጊያ ትሰራለች። ጠዋት ባጊያ 4 ሰዓት ጀምሮ እንሸጣለን። ከዛ በኋላ እህቴ ያለች እሷም ሁሉም ተከፋፍለን እንሸጣለን። ከማታ ላይ እንጀራ እንሸጣለን። ጠዋት ለሌት ደግሞ አብሽ አለ። ሁሌ ስፓልት ላይ ጥላሁን አየለ የሚባል ቦታ አለ። እዛ ላይ ለነዚህ ጠዋት ስራ የሚሄዱት ግንበኞች ሁሉም ወደ ስራ የሚሄዱ ኮቶኒ የሚሄዱት ያንን ጠጥቶ ነው የሚሄዱት። እና ይሄን ነገር አልፌ ነው ከዛ በኋላ እናቴም ያው አራስም አስቀምጫታለሁ። Already የመጨረሻ እህታችንም ስትወልድ እኔ ገንፎ አድርጌ ያለታለሁ እናቴን ገንፎ። By the way ሴቶች የሚሰሩት ስራ ምግብ whatever ምንም አይነት የሚከብደኝ ነገር የለም ከእንጀራ በስተቀር። እንጀራ ይከብዳል። መክበድ ሳይሆን እሳት አለው። ሁለተኛ ልብህን ይስባል። ስትጋግርም ራሱ ጣጣ ነው። ግን ብትገዛው የእንጨቱን የልፋትህን ሁሉ ስታስበው ደግሞ ግን ገዝተህ ብትበላው ይሻላል። እሱ ይቀል እንደዛ ነው።
ከእንጀራ መጋገሮች ሁሉንም አድርገዋል።
ምንም whatever ምንም አይነት ነገር።
Teacher እያልኩ ነበር ማውራት የነበረብኝ አይደል? Teacher ለምለም አስተማሪ ነበርሽ ወይስ አሁንም ነሽ?
አይ፣ አስተማሪ ነበርኩ። ከግቢ እንደወጣሁኝ ቲያትር ተመርቄ እንደወጣሁ እኔ በጣም ወዲያውኑ ቲያትረኛ ሆናለሁ ብዬ ነበር ያሰብኩት፣ ግን ያው እንዳሰብኩት አልሆነም። ስለዚህ ለ7 ወር ያህል assistant አስተማሪ ሆኜ ሰርቻለሁ። በዚህ ሰዓት ምናልባት እኔ ያስተማርኳቸው ልጆቼ ትልልቅ ሆነው ይሆናል።
አዎ።
ከየኛ በፊት ነው፣ የኛ ከመግባቴ በፊት ያሉ ወራቶች ናቸው እና ያቺ 7 ወር የኔን የህይወት አቅጣጫ የቃኘበት መንገድ ሌላ ነው።
እንዴት?
እኔ በህይወቴ ሌሊት ተነስቼ ምናምን እንደዚህ ትምህርት ቤት ራሱ ሲሄድ 9 ኪሎ ሜትር እህቴ በእግሯ እየሄደች ስትማር እኔ አልማርም አልሄድም ብዬ ቤት ተከራይተውልኝ ነበር የተቀመጥኩት። በጣም አልችልም ጠዋት ተነስቼ፣ የሆነ size ኤም የሆነ ቀጫጫ ነገር ነበርኩ ልጅ ሆኜ እና ሌሊት ተነስቼ ትምህርት ቤት መሄድ፣ ሌሊት ተነስቶ ስራ መስራት የሚባለው ነገር የማላውቀው ነገር ነው። ምሳ ዕቃ ይዞ መሄድ ምናምን የማላውቀው ነገር ነው እና ሳስተምር ግን ስገባ ጠዋት 85 ቁጥር 85 ወይም 80 ቁጥር ከሚኒሊክ ተነስታ ጦር ኃይሎች 6 ኪሎ ነበረ የምኖረው።
እሺ።
ስለዚህ ጦር ኃይሎች ለመሄድ ባሷን ለመያዝ የግድ 11 ሰዓት ተነስቼ ምሳ ቋጥሬ መውጣት አለብኝ። ስለዚህ ያንን ህይወት የተለማመድኩበት ጠዋት መነሳት፣ ከዛ ደግሞ ከልጆች ጋር ስትውል የምታገኘው ነገር አለ። እኔ በጣም በቃ ራሴን የቻልኩ እንደዚህ በራሴ መስመር የምጓዝ ምናምን ብዬ የማስበውን ልጅ ትንሽ ዘና አድርገውኛል። ልጆች ሲጮሁ ትዕግስት ማድረግን፣ ቀስ ብሎ ምግብ እንዲበሉ ማድረግን ምናምን ብቻ 7 ወሯ ለእኔ ትልቅ ነገር ነበረች እና በህይወቴ ውስጥ ካለፉ ምዕራፎች ውስጥ የምር የራሱ ቦታ ያለው ነው እና
ስለዚህ ክብር ለመምህራኖቻችን እያለች ነው ለምለም እንዴ። ቆይ አንቺ ራስሽ የሁለት አስተማሪ ልጆች ነች።
የአስተማሪዎች ልጅ ነኝ።
አዎ።
አዎ።
ምናልባት የሁለት አስተማሪዎች ልጅ መሆን አስተማሪ ለመሆን አነሳስቶሻል ሊባል ይችላል።
አላነሳሳኝም።
ኧረ ተይ፣ ምን ነው?
አዎ። እኔ እናትና አባቴ ከልጅነቴ ጀምሮ ትምህርት ቤት ናቸው እስካሁን ድረስ ነው በነገር ላይ እና በቃ እናደድ ነበር።
ለምን?
እኔ ከወላጅ እናቴ ጋር ረዥም ጊዜ አሳለፍኩ ብዬ የማስበው ወልጄ ነው።
እንዴት?
ምክንያቱም እነሱ ድሮ ፈረቃ የለም እንደምታውቀው፣ ጠዋት ይመጣሉ፣ ምሳ ሰዓት ላይ ተሯርጦ በልተው የሰው ልጅ ጥለን ምናምን ብለው፣ በጣም ደግሞ ያው የድሮ አስተማሪ እንደምታውቀው ነው ከልጆቹም በላይ ለትምህርት ቤት ልጆች ነው ትኩረት የሚሰጡትና በቃ እናደድ ነበረ።
አዎ። ትኩረት
ሙያውን በጣም ነው ማከብረው፣ ግን ከአንዳንድ ነገር አንጻር፣ ህልሜን ለማሳካት ከመፈለጊያ አንጻር፣ አንዳንድ ነገሮችን ከማድረግ አንጻር ትልቅ ሙያ ነው እንዳልኩ ላልችለው ሁላ እችላለሁ እኮ እና በሱ የመቀጠል ሀሳብ አልነበረኝም።